አነጋጋሪው የኤርትራው ባለስልጣን ያወጡት መረጃ፣ ሊበጠስ ጫፍ የደረሰው የኤርትራና ሶማሊያ የሴራ ወዳጅነት። የምስራቅ አፍሪካ ጉዳይ አሁንም እንቆቅልሽ እንደሆነ ቀጥሏል። እንቆቅልሽ ሲል ጠያቂው ምን አውቅልህ እንዲል መላሹ የምስራቅ አፍሪካን ቀመር፣ የምስራቅ አፍሪካን ትክክለኛና ቀጥተኛ መንገድ አሊያም ፍላጎት ሊረዱት ከሚችሉት በላይ ውስብስብ እየሆነ ነው። በተለይም ሶማሊያ የምትባል ሀገር እግሯ ለሰላም አንካራን ረገጠ፣ እጆቿም ለሰላም ድርድር ተዘረጋ ተብሎ ሳይጨረስ የተዳፈነውን እሳት ልትቆሰቁስ ኤርትራ ተገኝታለች። መቼም ኤርትራ ስለ ሰላም አውርታ ስለ ፍትሐዊ ተጠቃሚነትም ሰብካ አታውቅም። የኤርትራ ቋንቋ አንድና አንድ ነው። በለው ፍለጠው አንድደው ብቻ። ጦርነትንና ጦርነት ናፋቂ እየተባሉ የሚብጠለጠሉት ኢሳያስ አፈወርቂ የሶማሊያ አቻቸውን ተቀብለው ምን ፈትፍተው እንዳጎረሷቸው አይታወቅም። ሁሉም ከመጋረጃው ጀርባ ያለውን ነገር ሲገለጥ ማየትን ይሻል። ለመሆኑ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለ ግንኙነታቸው ምን ተናገሩ? የሶማሊያው ፕሬዝዳንትስ በዚህች ምድር መገኘት ምክንያቱ ምንድን ነው? እስከ ፍጻሜው ድረስ አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ቀደም ሲል በመግቢያችን ላይ እንዳነሳነው በዚህ ዘመን እንደ ምስራቅ አፍሪካ ሚስጥር የሆነ፣ እንደ ምስራቅ አፍሪካም ያልተፈታ እንቆቅልሽ በየትም ዓለም ፈልጎ ማግኘት ይከብዳል። ሁሌም አዲስ ነገር፣ አዲስ ዜና፣ አዲስ መንገድ ምስራቅ አፍሪካ ላይ መከሰቱ የዘወትር መንገድና እውነት ሆኗል። የኢትዮጵያና የሶማሊያ ጉዳይ ማብቂያ አገኘ። ምስራቅ አፍሪካም የሰላም አየር ነፈሰባት። ሊፈነዳ የነበረው አደገኛና አስፈሪው በእጅጉ ያበጠው የቀንዱ ሀገራት ፍጥጫም ረገበ ሲባል ዳግም ሊያገረሽ ይመስላል። ምክንያቱም ሶማሊያ የመረጠችው መንገድ፣ ሶማሊያ የረገጠችው ምድር እንኳንስ በኢትዮጵያ በምዕራቡ ዓለም ዓይንም ፈጽሞ አልተወደደም። ይህ ደግሞ አደገኛ ነው። ሶማሊያ እንደ ወጠ ሰሪ በኤርትራ መመላለስ አብዝታለች። ኤርትራም ድግሱን እያጧጧፈችው ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ አንካራ ላይ ተገናኝተው ውይይት ካደረጉ በኋላ ስምምነት ላይ መድረሳቸው አይዘነጋም። የአገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸው ይታወሳል። በስምምነቱ መሰረት ሁለቱ አገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ፣ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ በቅርበት እንደሚሰሩ ተጠቅሷል። መቀመጫቸውን ለንደን ያደረጉትና የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካዊ ሁኔታን የሚተነትኑት አቶ አብዱራህማን ሰኢድ ጉብኝቱ ከአንካራው ስምምነት በኋላ ነው የመጣው። ምናልባትም በሶማሊያ በኩል የስምምነቱ ይዘትና አተገባበር የጋራ መረዳት እንዲኖራቸው ሊፈልጉ ይችላሉ ሲሉ የጉብኝቱን ምክንያት ያስረዳሉ። ኤርትራ፣ ግብጽና ሶማሊያ የሶስትዮሽ ስምምነት በመፈራረማቸው የተለየ ስምምነት ከኢትዮጵያ ጋር ሲፈራረሙ ሌላ ስምምነት ላይ ላሉ አገሮች ማብራሪያ መስጠትና መወያየት በዲፕሎማሲ ውስጥ ያለ ነገር ነው ሲሉም ለቢቢሲ ይናገራሉ። ጠቅላይ ሚኒስትር አብይ አህመድ ስለ ባህር በር የሚከተሉት ፖሊሲ ሁሉንም አገሮች እያሰጋቸው መምጣቱን ያሳያል። ሶማሊያና ኤርትራም ይህ ያስጨንቃቸዋል ሲሉ የጉብኝቱን ሌላ ምክንያት ሊሆን የሚችለውን ያስቀምጣሉ። ኢትዮጵያና ሶማሊያ በአንካራ ስምምነት ላይ ቢደርሱም ግንኙነታቸው ግን ገና አልተሻሻለም፣ ጊዜ ሊወስድ ይችላል ሲሉ ተንታኙ ያስረዳሉ። የኢትዮጵያ ወታደሮች ከሶማሊያ መውጣት ይፈልጋሉ ወይስ አይፈልጉም የሚለው ሌላ ፈታኝ ጉዳይ ነው። በተለይ በሶማሊያ የግብጽ ሰራዊት የሚኖር ከሆነ ፈጽሞ መውጣት ላይፈልጉ ይችላሉ። ኢትዮጵያውያን ለሶማሌላንድም ይሁን ለጁባላንድ የሚያደርጉትን ድጋፍ ሊያቆሙ ይችላሉ የሚለው ሌላ ፈታኝ ነጥብ ነው። እነዚህን እየተሻገሩ ነው ስምምነቱን ወደ ማስተግበር ሊደርሱ የሚችሉት። ይህ እንዳለ ሆኖ ግን የሚፈጠሩ ነገሮችን ማስቆም የሚችሉ አይመስለኝም ሲሉ አቶ አብዱራህማን ያስረዳሉ። በእነዚህ ችግሮች ምክንያት ሶማሊያ ከግብጽ፣ ከኤርትራ፣ ከቱርክና ከሌሎችም አገራት ጋር ያላትን ግንኙነት አጠናክራ መቀጠል ትፈልጋለች በማለትም ያብራራሉ። በአንካራው ስምምነት የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛቸውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር ተስማምተዋል። ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና እንደምትሰጥም በስምምነቱ ተካቷል።
የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱም አገራት እውቅና ይሰጣሉ ሲልም የስምምነት ሰነዱ ያትታል። ሁለቱ አገራት በቱርክ አመቻችነት በየካቲት ወር መጨረሻ ላይ የቴክኒካዊ ጉዳዮች ድርድር ማድረግ እንደሚጀምሩና ይህም በ4 ወራት ውስጥ እንደሚቋጭ ተገልጿል። በሌላ በኩል ደግሞ የሶማሊያ፣ ግብጽና ኤርትራ ጥምረት የሚዘነጋ አይደለም። ሶስቱ አገራት በጋራ መጣመራቸው ኢትዮጵያን ወደ አንካራው ስምምነት ገፍቷት ሊሆን እንደሚችል ተንታኙ አቶ አብዱራህማን ያምናሉ። የኢትዮጵያ ወደ ስምምነቱ መግባት ጥምረቱን ለማስቆም ያለመ ሊሆን ይችላል ሲሉም ይናገራሉ። ሶማሊያ ይህንን ስለምታውቅ ከኤርትራና ከግብጽ ጋር ያላትን ግንኙነት በቀላሉ መተው አትፈልግም፣ ምክንያቱም በኢትዮጵያ በኩል ማረጋገጫ አልተሰጣቸውም በማለት ይገልጻሉ። የሶማሊያው ፕሬዝዳንት ለምን ወደ ኤርትራ በተደጋጋሚ ይጓዛሉ በሚል የተጠየቁት ተንታኙ ጉዳዩ የደህንነት ነው ሲሉ ይመልሳሉ። ለንግድና ለኢኮኖሚ ቢባልም ከኤርትራ ጋር ግንኙነት ተደርጎ የምጣኔ ሀብት ትርፍ የለም። ኤርትራ በኢኮኖሚ ተቋማት የምትመራ አይደለችም። የግሉም የመንግስትም ዘርፍ ምስቅልቅሉ የወጣ ነው። የሚገናኙበት ዋናው ምክንያት የደህንነት ጉዳይ ነው። ለሶማሊያና ለኤርትራ የጋራ ደህንነት ስጋት ደግሞ ኢትዮጵያ ናት። ሶማሊያ የኢትዮጵያ ወታደሮች ድንበር አልፈው ጥቃት ፈጽመዋል ስትል ብትከስም ኢትዮጵያ ግን ለክስተቱ ሶስተኛ ወገን ያለቻቸውን አካላት ተጠያቂ አድርጋለች። ሁለቱ አገራት እርስ በርስ በሚካሰሱበት ወቅት ደግሞ በአዲስ አበባው የውጭ ጉዳይ ሚኒስቴር ዴታ አምባሳደር ምስጋኑ አርጋ ከሶማሊያው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዴታ አሊ ሞሐመድ ኦማር ጋር መወያየታቸው ተገልጿል። በተጨማሪም የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያው አቻቸው አብዱላሂ ሙሐመድ ጋር መወያየታቸው ተዘግቧል። ሁለቱ አገራት መካሰሳቸው ለአንካራው ስምምነት ስጋት ይሆናል በሚል ከቢቢሲ የተጠየቁት የምስራቅ አፍሪካና መካከለኛ ምስራቅ ፖለቲካዊ ሁኔታን የሚተነትኑት አቶ አብዱራህማን አዎ ስጋት ይሆናል፣ አደገኛም ነው ሲሉ ይመልሳሉ። ለይፋዊ የስራ ጉብኝት አስመራ ያቀኑት የሶማሊያው ፕሬዝዳንት ከኤርትራው ፕሬዝዳንት ጋር መወያየታቸውን የኤርትራ ማስታወቂያ ሚኒስቴር አስታውቀዋል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ባሰፈሩት መግለጫ ሁለቱ መሪዎች በሁለትዮሽና በቀጠናዊ ጉዳዮች ጥልቅ ውይይት ማድረጋቸውን ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ ይህ የመጀመሪያው ነው። ሚኒስትሩ የማነ እንዳስታወቁት ሁለቱ መሪዎች ሮብ ዕለት ያደረጉት ውይይት በሁለቱ እህትማማች ሀገራት መካከል ያለውን ግንኙነት ማጠናከር እንዲሁም ቀጠናዊና ዓለም አቀፍ ትስስሮች ላይ ያተኮረ ነው። ሁለቱ መሪዎች ሶማሊያ በአፍሪካ ቀንድ ታላቋ ሀገር እንደመሆኗ ሰላሟን ማስጠበቅ ለቀጠናው መረጋጋት ወሳኝ ስለመሆኑ ውይይት ማድረጋቸውን ሚኒስትሩ አስታውቀዋል። የኤርትራው ፕሬዝዳንት ኢሳያስ የአፍሪካ ቀንድ ሁከት ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት ማለታቸው በማስታወቂያ ሚኒስትራቸው በኩል ተሰምቷል። ፕሬዝዳንቱ አክለውም በኤርትራ፣ ሶማሊያና ግብጽ መካከል የተፈረመው ስምምነት ዓላማው በሶማሊያ መረጋጋትን ማምጣት እንዲሁም የአፍሪካ ቀንድና የቀይ ባህር ሀገራትን የጋራ ጥቅም ማስጠበቅ ነው ማለታቸውን መግለጫው ጠቁሟል። የማስታወቂያ ሚኒስትሩ እንዳሉት የሶማሊያው ፕሬዝዳንት ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ኤርትራ የሶማሊያ ጦር እንዲጠናከር ለምታደርገው እርምጃ ምስጋናቸውን አቅርበዋል። ኢትዮጵያና ሶማሊያ ከጥቂት ሳምንታት በፊት በቱርክ አንካራ ተገናኝተው በመካከላቸው ያለውን ውጥረት ለማርገብ መስማማታቸው ይታወሳል። የሶማሊያው ፕሬዝዳንት በአስመራ ጉብኝት እያደረጉ ያሉት በአፍሪካ ቀንድ ውጥረት በነገሰበት ወቅት ነው። ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን የመግባቢያ ሰነድ መፈራረሟን ተከትሎ ነው በሶማሊያና በኢትዮጵያ መካከል ውጥረቱ የተፈጠረው። ኢትዮጵያና ሶማሊያ በአንካራ ከደረሱት ስምምነት በኋላ ግብጽ ወታደሮቿን በአዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ እንደምታካትት አስታውቃለች። የግብፁ ውጭ ጉዳይ ሚኒስትር ከሶማሊያ በቀረበልን ጥያቄ መሰረት ወታደሮቻችንን ወደ ሶማሊያ እንልካለን ብለዋል። ባለፈው ሰኞ የሶማሊያ መንግስት በጁባላንድ የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ፈጽመዋል ሲል መክሰሱም ይታወሳል። ኢትዮጵያም ይህንን መግለጫ ተከትሎ በሰጠችው ምላሽ ግጭቱ የተፈጠረው በሶስተኛ ወገን ነው ብትልም ስም ከመጥቀስ ተቆጥባለች። የሶማሊያው የውጭ ጉዳይ ሚኒስትር ልዑካን በቅርቡ ወደ አዲስ አበባ አቅንተው ከፍተኛ የመንግስት ባለስልጣናትን አግኝተው ተመልሰዋል። በኢትዮጵያና በኤርትራ መካከል ያለው ዲፕሎማሲያዊ ግንኙነት መሻከሩ እየተገለጸ ባለበት ወቅት ሶማሊያ፣ ኤርትራ እንዲሁም በታላቁ ህዳሴ ግድብ ከኢትዮጵያ ጋር የምትወዛገበው ግብጽ ስምምነት ላይ መድረሳቸው ይታወቃል። ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይቷል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ታህሳስ መባቻ ላይ በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ በሰጡበት ወቅት ግን ይህንን አስተባብለውታል። የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት አድርገዋል። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።